ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ። የዕለተ ሐሙስ የካቲት 27 ቀን 2017 ዓ.ም አጫጭር መረጃዎችን ይዘን መጥተናል። በቅድሚያም ለመከታተል ያመቻችሁ ዘንድ አርዕስተ ዜናዎችን እናስታውሳችሁ። የአውሮፓ ህብረት በሩሲያና በቤላሩስ ድንበር ላይ የመከላከያ አቅሙን ለማጠናከር 10 ቢሊዮን ዶላር ያስፈልገኛል አለ። ኢስላማባድ አፍጋኒስታን በፓኪስታን ግዛት ላይ አጥር ድንበር መከላከያ ለማበጀት እየሞከረ ስለመሆኑ አስታወቀች። ኒውዮርክ 350 ሺህ ሚሊዮነሮችና 600 ቢሊዮነር ሀብታም ባለጸጋዎችን በመያዝ ከዓለም ቀዳሚውን ስፍራ ማግኘቷን አንድ የወጣ መረጃ አመላክቷል። አዘርባጃን የዩክሬን መከላከያ ሚኒስቴር በአዘርባጃንና አርሜኒያ መካከል ግጭት እየቀሰቀሰ ነው አለች። ለህገወጥ ስራና ለባርነት ተላልፈው ሊሸጡ የነበሩ ኬንያውያን በማይናማር ማጎሪያ ካምፕ ተይዘው ወደ ሀገራቸው እንዲመለሱ እየተደረገ ነው። በጀርመን አንድ አሽከርካሪ መኪናውን ብዙ ሰው በተሰበሰበበት መሃል ሆን ብሎ በመንዳት ጉዳት ማድረሱ ተሰማ። የሱዳን ጦር የምስራቅ ናይል ወረዳና አካባቢ ሙሉ በሙሉ ስለመቆጣጠሩ ገለጸ። ዩክሬን ሰው አልባ አውሮፕላኖችን በመጠቀም አምስት የሩሲያ የነዳጅ ማጣሪያ ዴፖዎችን አደባየኋቸው አለች። በስተመጨረሻም በአዲስ አበባ ከተማና ዙሪያ ገባዋ ከሚገኙ ኢንዱስትሪዎች፣ ሆስፒታሎች፣ ከልዩ ልዩ ተቋማት የሚወጡ የፍሳሽ ቆሻሻዎች በሕዝብ ላይ ከፍተኛ የጤና ችግር እያስከተሉ ነው። እንዴትና ለምን፣ መቼ፣ የት የሚሉትን ጉዳዮች በሰፊው እንዳስሳለን። አብራችሁን ዝለቁ። በአውሮፓ ህብረትና በቤላሩስ ድንበር ላይ ያለው የመከላከያ መስመር ማጠናከሪያ ግንባታ ወጪ 10 ቢሊዮን ዩሮ ያስፈልጋል መባሉን ተከትሎ የባልቲክ ሀገሮች ገንዘብ ለማግኘት ላይታች እየኳተኑ በተለይም የግል ድርጅቶችን፣ ባለሀብቶችን ደጅ እየጠኑ ነው። ከሩሲያና ቤላሩስ ጋር በተያያዘ ሊመጣ የሚችልን ጥቃት፣ የጦርነት ስጋት ለመከላከል በ10 ቢሊዮን ዩሮ የድንበር ምሽግ ብቻ ሳይሆን የጦር ሰፈር ግንባታ፣ የላቁ ዘመናዊ የጦር መሳሪያ ግዥና መሰረተ ልማቶችን በአግባቡ በማሟላት ከፊንላንድ እስከ ባልቲክ ግዛቶችና ፖላንድ ድረስ የተዘረጋውን 1340 ኪሎ ሜትር መሸፈን የግድ ይላል ተብሎለታል። በዩሮአክቲቭ ሰነድ ግምገማ መሰረት ወታደራዊ እንቅስቃሴን በመጨመር የአየር ክልልና የአየር ኃይልን ማዘመን፣ ኤሌክትሮኒክ መከላከያንና የድንበሮችን የውሃ ውስጥ ደህንነት ማረጋገጥ አስፈላጊ ስለመሆኑ ተስማምተዋል። የፓኪስታን የውጭ ጉዳይ ሚኒስትር እንደገለጸው የአፍጋኒስታን ኢስላማባድ በፓኪስታን ግዛት ላይ አጥር ለማበጀት እየሞከረ ነው ብሏል። ወደ ቀጣዩ መረጃ ስናልፍ የፓኪስታን የውጭ ጉዳይ ሚኒስትር እንደገለጸው የአፍጋኒስታን ኢስላማባድ በፓኪስታን ግዛት ላይ አጥር ለማበጀት እየሞከረ ነው ብሏል። የፓኪስታን የውጭ ጉዳይ ሚኒስትር ቃል አቀባይ ሻፍካት አሊካን ፓኪስታን ቁልፍ የሆነውን የቶርካም መንገደኞችን የንግድ ልውውጥ ከዘጋች ከአንድ ሳምንት በኋላ የተከሰተ እንቅስቃሴ ስለመሆኑ ጨምረው ገልጸዋል። በአፍጋኒስታን ስለቀረው አለ ስለተባለው የአሜሪካ ከባባድ የጦር መሳሪያ ጉዳይም የዓለም አቀፉ ማህበረሰብ መፍትሄ ሊሰጠው ይገባል በማለት ለማሳሰብ ሞክረዋል። ከታሊባን ጋር ግንኙነት ባለው የፓኪስታን ሴሚናር ላይ በደረሰ የቦምብ ፍንዳታ ስድስት ያህል ሰዎች ሲሞቱ 20 ሰዎች ቆስለዋል። የአፍጋኒስታን ኤምባሲ ዜጎች በፓኪስታን ውስጥ የጅምላ እስራትና ከመኖሪያ አካባቢያቸው የማፈናቀል፣ የማባረር እኩይ ተግባር እየተፈጸመባቸው ግፍ እየደረሰባቸው ነው ሲል በምሬት ተናግሯል። ቀጣዩ መረጃ በአሜሪካ ኒውዮርክ የሚገኙት ሀብታም ባለጸጋዎች 350 ሺህ ሚሊዮነሮችና 600 ቢሊዮነሮች ግዙፍ የዓለም ሀብትን በማንቀሳቀስ በቀዳሚነት ተቀምጠዋል። በዓለም ላይ ካሉት ከተሞች ከፍተኛ ቢሊዮነሮች ያላት ኒውዮርክ ትልልቅ የመድብለ ኢንተርናሽናል ኮርፖሬሽኖች መገኛ ነች። ከኒውዮርክ በመቀጠል ለንደን፣ ፓሪስ፣ ሆንግ ኮንግና ቶኪዮ ከተሞችም ቢሊዮነር ባለሀብቶችን በመያዝ ስማቸው ተወስቷል። ኒውዮርክ ከጠቅላላ የሀገር ውስጥ ምርት 1 ትሪሊየን ፓውንድ የሚገመት ገንዘብ ታመነጫለች። ይህ ግዙፍ ኢኮኖሚ እንቅስቃሴ የሚመራው ደግሞ በዎል ስትሪት በኒውዮርክ የአክሲዮን ልውውጥ NYSE እና ናስዳቅ ሁለቱ ታላላቅ አክሲዮኖች መሆናቸው ልብ ይሏል። በኒውዮርክ ከተማ የሚገኘው የ Security ኢንዱስትሪ ብቻ ከ181 ሺህ በላይ ሰዎችን ቀጥሮ በማሰራት በቢሊዮኖች የሚቆጠር ታክስ በመክፈል የሚጫወተው ኢኮኖሚያዊ ሚና የላቀ ነው። ጄፒ ሞርጋን ቼዝ፣ ሲቲ ግሩፕ፣ ሞርጋን ስታንሌይና ጎልድማን ሳችስን ጨምሮ በርካታ የዓለም አቀፍ ተጽዕኖ ፈጣሪ የፋይናንስ ተቋማት ዋና መስሪያ ቤትም መገኛ ነች ኒውዮርክ። ከባንክና ከፋይናንስ ተቋማት ባሻገር የሚዲያ፣ የቴክኖሎጂ፣ የፋሽን፣ የጤና ተቋማትና የሪል ስቴት ማዕከል መሆኗ ይታወቃል። ሲሊከን አሌይ፣ ጎግል፣ አማዞንና ፌስቡክ ጡንቻቸው ፈርጣማ የሆኑ ድርጅቶች ናቸው። የፋሽን ኢንዱስትሪው ከ180 ሺህ በላይ ሙያተኞችን በማሰማራት ግዙፍ ኢኮኖሚ ይይዛል ተብሎለታል። ኒውዮርክ ከተማ ሀብት የመሳብ አቅም ለዓለም አቀፍ ንግድ፣ ለኢንቨስትመንትና ቱሪዝም አቻ ወደር የላትም። ቀጣዩ መረጃ አዘርባጃን የዩክሬን መከላከያ ሚኒስትር በአዘርባጃንና አርሜኒያ መካከል ግጭት ለመቀስቀስ እየሞከረ ነው ማለቷን የሰማው የአርሜኒያ ማህበራዊ ሚዲያ ማስተባበያ በመስጠት ጉዳዩን ውድቅ አደረገው። አርሜኒያ በደቡብ ካውካስ ውስጥ ከፍተኛ መጠን ያለው ማዕድን በማውጣት ላይ ተጠምዳለች። ጋዲዚዮብ ከህዳር 2020 ጀምሮ ከሁለተኛው የካራባክ ጦርነት በኋላ 383 ሰዎች ወደ አዘርባጃን በተመለሱት ግዛቶች ላይ በደረሰ ፍንዳታ የተጎዱና 70 የሚሆኑ ሰዎች ደግሞ ለህልፈተ ሕይወት መዳረጋቸውን የሚያሳይ መረጃ ወጥቷል። የኬንያ ዜጎች ማይናማር በመግባት ከዛም ወደ ታይላንድ በመሻገር በህገወጥ ስራ በማጭበርበር ተግባር ላይ እንዲሰማሩ በማስገደድ በባርነት እየተሸጡ መጠነ ሰፊ የጉልበት ብዝበዛ ሲደርስባቸው ቆይቷል። 64 ኬንያውያን ጨምሮ 260 የሚሆኑ ስደተኞች ከየካቲት ወር አጋማሽ አንስቶ በማይናማር ካምፕ የከተሙ ወደ ታይላንድ መሻገር ባለመቻላቸው ተይዘዋል። በ7,000 የሚቆጠር ብዛት ያለው ህገወጥ ተጓዥ በማይናማር ካራን ግዛት በጊዜያዊ ወታደራዊ ካምፕ ውስጥ የተቀመጠው በሙሉ የደህንነት ጉዳይ አስጊ ሁኔታ ላይ ነው። በቂ ምግብ፣ ንጹህ ውሃ፣ መብራት፣ መኝታና የንጽህና መጠባበቂያ መሰረታዊ ፍላጎቶች ማግኘት በማይቻልበት አስከፊ ህይወት እየተጋፈጡ መሆኑ ታውቋል። የኬንያ መንግስት ከዚህ በመነሳት በውጭ ሀገራት ቀጣሪ ኤጀንሲዎች በሰራተኛ ሚኒስቴር እንዲያረጋግጡ፣ እንዲያሳውቁ፣ የስራ ዕድሎችን ከዲያስፖራ ጉዳዮች ዲፓርትመንት ጋር በመነጋገር አብሮ በመስራት ህገወጥ የሰዎች ዝውውርን መከላከል እንዳለባቸው ማስጠንቀቂያም ማሳሰቢያም ሰጥቷል። በደቡብ ምዕራብ ጀርመን ማይንሃም አንድ አሽከርካሪ ሆን ብሎ ብዙ ሰው በተሰበሰበበት ስፍራ መኪናውን በላያቸው ላይ በመንዳት ጉዳት አደረሰ። የባደን ዋርትንበርግ ግዛት የሀገር ውስጥ ጉዳይ ሚኒስትር ቶማስ ስቶርብል ሁለት ሰዎች መሞታቸውን፣ በርካቶች በጽኑ መቁሰላቸውንና የሟቾች ቁጥር ሊጨምር እንደሚችል ተናግረዋል። በእስር ላይ የቆየው የ40 ዓመት ጎልማሳ ጀርመናዊ ዜግነት ያለው ስደተኛ መሆኑ ታውቋል። የጀርመኑ ቻንስለር ፍሬድሪክ ሜርዝ በደረሰው አደጋ ሐዘናቸውን በመግለጽ ባለፉት ጥቂት ወራት የተፈጸሙ ተመሳሳይ አሰቃቂ ወንጀሎችን ለመግታት የምንችለውን ሁሉ እናደርጋለን፣ በሰፊው እንሰራለን ብለዋል። እዚሁ ጀርመን ላይ ስንቆይ ጀርመን ለሩዋንዳ የምትሰጠውን አዲስ የልማት ፈንድ ከለከለች። የጀርመን መንግስት እንደ የአውሮፓ ህብረትና የተባበሩት መንግስታት የጸጥታው ምክር ቤት በውሳኔ ቁጥር 2773 በምስራቅ ኮንጎ ሁኔታና በሩዋንዳ የሚደገፈው የኤም 23 የሩዋንዳ መከላከያ ኃይል RDF በጎማ፣ ሰሜን ኪቩና የቡካቩ ደቡብ ከተሞችን በመያዝ ምክንያት ተደጋጋሚ የተኩስ አቁም የሰላም ጥሪ ስታቀርብ ቆይታለች። ስለሆነም የሩዋንዳ መንግስት የኤም 23 አማጺ ቡድንን መደገፍ እስካላቆመ ድረስ ጀርመን ከአጋር ሀገራት ጋር በመመካከር በመተባበር በሩዋንዳ የሚደረግን የሁለትዮሽ የልማት ትብብር ክልከላን እንደምትገፋበት አስታውቃለች። የሱዳን ጦር የምስራቅ ናይል ወረዳና አካባቢን በሙሉ ከተቆጣጠረ በኋላ በምስራቅ ናይልና ካርቱም መካከል ቁልፍ ስትራቴጂክ ስፍራ ወደሆነው አልማንሺያ ድልድይ ስለመግባቱ አስታወቀ። ይህ ቦታ በካርቱምና በአልጃዚራ ግዛቶች ውስጥ ለሚካሄደው ኦፕሬሽን ለፈጣን ኃይሎች RSF እንደ ዋና ምሽግ ሆኖ የቆየ ነው። የሱዳን ጋሻ ኃይል አዛዥ የሆነው አቡ አግላ ኬክል ከመከላከያ ሰራዊቱ ጋር የተቆራኘ ሚሊሻ በአልጀዚራ በሚገኘው የማንሺያ ድልድይ ወደ አልናስርና አልሁዳ ወረዳዎች የሚወስደውን ስልታዊ ጣቢያ 13ን መቆጣጠሩን የሚያሳይ ፎቶና ቪዲዮ አሰራጭቷል።
የሱዳን ጦር ሰራዊት ግስጋሴ አዝጋሚ ሆኖ የቆየው የአርኤስኤፍ ተዋጊዎች በህንፃዎች ውስጥ መሽገው ስለነበረና ሰራዊቱ ፎቆችን፣ ህንፃዎችን ለማፍረስ ለመምታት የሀገርን የህዝብን ሀብት ማውደም ባለመፈለጉ ነው ተብሏል። ዩክሬን ሰው አልባ አውሮፕላኖችን በመጠቀም አምስት የሩሲያ ነዳጅ ማጣሪያ ዴፖዎችን አደባየዋለች። የጥቃት ዘመቻ ካካሄደችባቸው ምሽቶች የከፋ የበለጠ ሲሆን በምዕራብና ደቡብ ሩሲያ በሩሲያ የተወረረችውን የዩክሬን ምስራቃዊ ክልል በማስፋፋት ከባድ ጥቃት መሰንዘሯን በማረጋገጥ የኢስቶኒያ ተንታኝ War Translated ፍሬያማ ወርቃማ የዩክሬን የድል ምሽት ብለዋል። በቸርትኮቭ የሚገኘው የኩይብሼቭ ሊሲቻንስክ የነዳጅ ቧንቧ መስመር በሩሲያ ሮስቶቭ ክልል 80 ማይል ርቀት ላይ በዩክሬን ውስጥ ካለው የፊት መስመር በሳማራ ክልል በሲዝራን በሶኮቭ ኖሮቭካ አካባቢ ያለው የጋዝ ቧንቧ፣ በዩክሬን ሉሃንስክ ክልል ያለው የነዳጅ ማከማቻ፣ በኖቮ ሻክቲንስክ የሚገኘው የነዳጅ ማጣሪያ፣ እነዚህ ሁሉ በዩክሬን ሰው አልባ አጥፊ ድሮኖች አውሮፕላኖች ከፍተኛ ጉዳትን አስተናግደዋል። በስተመጨረሻም በአዲስ አበባ ከተማና ዙሪያ ገባዋ ከሚገኙ ኢንዱስትሪዎች፣ ሆስፒታሎች፣ ከልዩ ልዩ ተቋማት የሚለቀቁ የፍሳሽ ቆሻሻዎች የማህበረሰብ ጤናን እያቃወሱ ነው ተብሏል። የከተማዋ የአካባቢ ባለስልጣን እንደገለጸው የፍሳሽ ቆሻሻ ማጣራትና አወጋገድ ስርዓት መስፈርትን ያላሟሉ በ76ቱም የከተማዋ ወንዞች የሚቀላቀሉ ኬሚካሎች ሰበብ ምክንያት በዓመት ከ5,000 በላይ ሰዎች በእነዚህ በተበከሉ ወንዞች አካባቢ በሚመረቱ አትክልትና ፍራፍሬ ንጽህናቸው በተጓደሉ ምግቦች በመመገብ በመተንፈሻ አካላት ህመም እንደሚሰቃዩ ተሰምቷል። 90% የሚሆኑት በወጉ ሳይጣሩ የትም የሚፈሱ እጅግ አስጠያፊ ለማየት የሚሰቀጥጡ በየመንገዱ አፍንጫ የሚሰነፍጡ ከግዴለሽ ተቋማት የሚመነጩ ፍሳሾች በሰዎች ጤና ላይ እንደ ጃርዲያ፣ ኮሌራ፣ አተት በመሳሰሉ በሽታዎች ከማጋለጣቸው በተጨማሪ በቆሻሻ ውሃው የሚመረቱ አትክልቶችም ስለሚበከሉ የጨጓራ ግድግዳ ካንሰርን ጨምሮ ለቆዳና ለከፋ የነርቭ ካንሰርም አጋላጭ ናቸው ተብሏል። ከላይ ከተጠቀሱት አሃዝ ከ5,000 በላይ ጤናቸው ተጓድሎ ወደ ጤና ተቋማት ለሕክምና ከሚሄዱት መካከል 467 የሚሆኑት ለሞት እንደሚዳረጉም ተገልጿል። ሪል ስቴቶች፣ ኮንዶሚኒየም ቤቶች፣ አምራች ኢንዱስትሪዎች፣ የጤና ተቋማት ራሳቸው ሆቴሎች በዋዛ ፈዛዛ የሚለቋቸው የፍሳሽ ቆሻሻዎች ከሰዎች ባለፈም ወደ ታችኛው ተፋሰስ የኢትዮጵያ አካባቢዎች በመድረሳቸው ብዙ ቦታ በመሸፈናቸው በመገኘታቸው ሰበብ በእንስሳት በእጽዋትና በውሃ አካላት ላይ ሁሉ በጠቅላላ የህልውና አደጋ ደቅኗል ስለመባሉ የአካባቢ ጥበቃ ባለስልጣን አስጠንቅቋል፣ አስታውቋል። ውድ አድማጭ ተመልካቾቻችን ለዛሬ የያዝንላችሁ አጫጭር መረጃዎች እነኚህን ይመስሉ ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። ክብረት ይስጥልን። በነገው ዕለት በሌላ መረጃ ዳግመኛ እስከምንገናኝ መልካሙን ሁሉ እንመኝላችኋለን። መልካሙ ሚዲያ ታማኝ የመረጃ ምንጭ።